በእውነቱ ተሆነ የእናንተ ጉዳይ ግራ የሚያጋባ ነው። ሰው እንዴት ተስማምቶ መልሶ ይጣላል? አሂ ታጥቦ ጭቃ።
አባ ያለችኝም መሬት ያውቃሉ። እሷን አርሼ እንዲያልበላ እየኮርየ ኮርየ ድንበሯን ገፍቶ ገፍቶ ይጨርሳል።
ኧረ እኔ አባ የእሱን መሬት ተሻምቼ ምን ሊረባኝ? በፍጹም አላረኩትም።
አሪ አንተ ነህ የገፋው እያልከኝ ነው?
አዎ በትክክል ሀገር ያወቀው እኮ ነው። የአንተ መሬት ትላነሰ ብቻ የእኔም መሬት ገፍተህ ገፍተህ ማስፋት ስለምትፈልግ ጥፋትህን በእኔ ታሟክካለህ።
ኧረ ተው አንተ ሰው ተው አትነካካኝ። ወትሮም ድሃ ማን ሲወደው።
እኔ ድሃ ሀብታም አልወጣኝም። አርፈህ ተቀመጥ።
አልክ እንጂ አልክ እኮ አንተ ጥጋበኛ።
ልትሰርበኝም ቃጣህ።
ሀብታም ነው ብዬ የምበረከክልህ መሰለህ?
አይ የእናንተ ነገርስ አንጀት ይበላል፣ ያሳዝናል። እንደው አሁን ይሄ የሚያጣላ ነገር ሆኖ ነው።
ታሉማ እርስዎ ልክ ነዎት፣ ግን እየተሰደብኩ መኖር አይከብድም? እስኪ ፍረዱ።
እና እኔ ዲሃው እየተሰደብኩና እየተናኩ ልኑር?
ረጋ በል እንጂ አያ ሹመት፣ የምን ግንፍል ግንፍል ነው? ድንበሩን እኮ በተደጋጋሚ ለካ ነው የገፋው እሱ ሳይሆን አንተ ነህ።
ድሮም እዚህ ሀገር ድሃ ማን ሲሰማት ታያለህ ገለታ። አንተን ገድዬ እስካልተበቀልኩ ድረስ ሽምግልና ብዬ አልቆምም። ጠብቅ አንተ ፈሳም ሰውዬ።
ልብ አድርጉልኝ፣ እየዛተብኝ ነው ያለው።
አሂ ቁም ነገር የሌለው ሰላቱ አሁን አንተን ለመግደል ሊበቃ ነው። አይ የኔ ገነት ቀርታለች መሰለኝ።
ታውቃለህ፣ እኔ የምፈልገው በቤተሰቦቻችን መካከል ሰላም ሰፍኖ ማየት ነው።
እሱማ መች ይቀራል ብለሽ ነው ገነቴ? አንድ ቀን ሰላም መፈጠሩ አይቀርም። ግን እኔና አንቺስ?
እኔ ታንተ ተለይቼ መኖር አልችልም። የእነሱ ጠብና ግጭት በእነሱ መካከል ነው። እኔ እናንተ ግን አብረን ነን፣ ማንም አይለየንም።
እስከ መቼ ገኒ? እስከ መቼ ተደብቀን? አንድ ቀን ቢይዙ ምን እንደሚፈጠር አስበሽዋል?
ማሰብ ለራሱ የእነሱ ጉዳይ ቆይ መቼ ነው የሚፈታው? ችግራቸውስ ምንድን ነው?
ጊዜ ይወስዳል እንጂ ይፈታል። ችግራቸው ደግሞ መሬት ነው።
ለአንድ ስንዝር መሬት ብለው ድንበሬ ድንበሬ እያሉ መጣላት ምን አይነት ጅልነት ነው?
አይ ገኒ፣ እኔና አንቺ የማናውቀው ብዙ ጉዳይ አለ እንጂ እሱ ብቻ አይመስልም ገነቴ።
ልክ ነህ። እኔም ልቤ የሚጠረጥረው የድሮ ደም ሳይኖር አይቀርም።
ታዲያ እኔና አንቺ ከመወለዳችን በፊት ለተፈጠረው ጸብና ግጭት እስከናሁን መናቆራችን ምን ይሉታል ገነቴ?
እንጃ ሻምበሌ እንጃ። በል ወንድሜ ከዱር መመለሻው ስለደረሰ እኔ ልሂድ።
ታውቂያለሽ ከአንቺ መለየት ለእኔ ምን ያህል ከባድ እንደሆነ።
የእኔንስ ታውቀው የለ ግድ ቢሆንብኝ ነው። እኔ ልሂድ ልሂድ።
እሺ በይታልሽ ሪቡ ድረስ ልሸኝሽ ገነቴ።
ኧረ አሁንም ወንድሜ ታየ ህይወቴን ነው የሚጠባት። ነገ እጠብቅሃለሁ። ቻው።
እሺ እኔም እጠብቅሻለሁ ገነቴ።
ደህና ዋላችሁ።
ምን ፈለክ?
ሰላም ዋላችሁ ነው ያልኩት። አልተሰማሽም እንዴ ወይስ?
አልተሰማኝም። ለምን እንዳልተሰማኝ ታውቃለህ? ከአንተ አንደበት የሚወጡት ቃላቶች ታይሆኑ ጩቤዎች ናቸው።
ለምን እንደዚህ እንደምትጠይኝ አላውቅም፣ ግን ይሄ ጥላቻሽና ንግግርሽ፣ ወኔሽና አስተያየትሽ ልቤን ዘልቆ ይሰማኛል። ሁልጊዜ ላንቺ ያለኝ ፍቅር ይጨምራል።
አርፈህ ተቀመጥ አንተ። ድጋሜ ወደ እኔ ብትጠጋ ማረግህን አታውቅም።
ምን እንደምታረጊኝ ለማወቅ ጓጓሁ። በይ።
አይ አንተስ ምን አይነት ፍጡር ነህ? ክፋት ገደብ አጣሳ።
እንዲህ እንዲከፋ ያረገኝማ ባልሽ ነው።
ባሌን አታውቀውም። የእኔ ባል ልቡ ንጹህ ነው። ክፋት የሚባል አያውቅም። እንዴት ያንተ ወንድም እንደሆነ ለራሱ ይገርመኛል።
አታውቂውምና በይ ባልሽን።
እንዴት ዋላችሁ? ዛሬ ከየት ተገኘህ አበራ?
እንጂ አለህ እኔ ምን አውቅልህና።
አሁንማ ይሄን ንግግርህን ለምጄዋለሁ። ፍቅርህንም ገልጽልኝ ይመስለኛል ወንድሜ።
እሱ እንኳ ሲያምርህ ይቅር።
ኧረ ይሄ መርዝ
እንደሱ አይደለም ፀሐይዬ፣ ክፉ አይደለም፣ ተፈጥሮ ነው።
አበይ ያንተና የአያ ሹመት ጉዳይ ቆይ መቼ ነው የሚያበቃው?
አባትሽ ደክሞታል። አንቺ ምን አድርግ ነው የምትይው?
ቆይ የኔና ያሱ ጉዳይ ይህን ያክል ለምን አስጨነቀሽ ልጄ?
እንዴት አያስጨንቀኝም? በየጊዜው ስትሸማገሉና ስትዛዛቱ መስማት አያስጨንቅም? እንዴ ይሄ እኮ የአካባቢውም ሰው እያስጨነቀ ያለ ነው።
አታስቢ የኔ ልጅ፣ እኔ አባትሽ ሁሉንም ነገር አስተካክለዋለሁ። ይህ ነገር ማብቃት ካለበትም ያበቃል። የአንዳችን ህይወት ከዚች ምድር ሲሰራበትና ሲቀበር።
አበይ ምን ማለት ነው? ልትገለው ነው ጭራሽ?
ረፊ አንቺ አቆሚ። እሱ አባትሽ ነው፣ ልታከብሪ ይገባል እንጂ ልትጮይበት አትችይም። በግቢና እራት አቅርቢለት። ምን ትላለች እቺ ምላሳ? ያልከውን ነገር አታደርገውም አይደል?
በእርግጥ እርግጠኛ አይደለሁም። በእርግጥ እኔ ፈሪም ጀግናም ነኝ። የምፈራውም ለእናንተ ለቤተሰቦቼ ስል ነው። ጀግናም የምሆነው ክብሬ በአደባባይ ድቅ ሲል ነው።
አራክ ቢሆንም ቢሆንም ይበቃል፣ ይበቃል። እስቲ እናቴ ለኛ ብለህ እስቲ ተወው። ይሄ ሰውዬ ጦስ ነው የሚሆንብህ።
ያልገባሽ አለ። ሰውየው ሲበዛ ይፈታተነኛል። ትዕግስት ያልቅና ግደለው ግደለው ይለኛል። ወድጄ እኮ አይደለም።
አያበሳ አይ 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 አይ
እንዴት ዋላችሁ አያዬ?
በል የኔ ልጅ፣ ወንድምህ እስካሁን በልጅ አቅሙ ሲለፋ ውሏል። ከብቶችን አስገባበለትና እራት እንዲትበሉ።
እሺ አያዬ፣ አግዝዋለሁ።
ሂድ ሂድ። እሰይ የኔ ልጅ አመጣሽ
አመጣሽው።
በሉ ተልጆቹ ጋር ትበያለሽ።
እንደምን አደርክ?
ደህና አደርኩ።
ሰላም አደርክ ወይ?
ደህና አደርክ።
እንዴት ነህ? ቁጭ በል።
እግዚአብሔር ይመስገን።
ቁጭ በል። ለምን ነው በል በዚህ ሰዓት የፈለክኝ?
ጊዜው ደርሷል ወዳጄ።
ማለት አልገባኝም።
ሀብቱ እጃችን መግባት አለበት። ነጮቹ በፍጥነት ይፈልጉታል።
እሱን ማግኘት ቀላል አይደለም። የት እንዳለ እንኳን እናውቅም። በል
ቤት ውስጥ እንደተቀበረማ እርግጠኛ ነኝ። ለያው መደቡ ጥግ በተደጋጋሚ ስሄድ አጣርቻለሁ። ታያው እንጨትም ሊሆን አይችልም።
ታዲያ እንዴት ነው ከሰው የስር ቆፍረው እናወጣው? በል
እሱ ልነግርህ አይደል አመጣጤ። ዛሬ በሌሊት ቤታቸውን ሰብረህ ትገባና ታመጣዋለህ።
ግን ቢነቁስ ብያዝስ ምን ልሆን?
አትፍራ ወዳጄ፣ ወንድሜን አውቀዋለሁ። እንቅልፋም ነው። ደግሞ ሀብቱ ምን ያክል እንደሚያስፈልገን ታውቅ የለ እንዴ? ስለዚህ ታደርገዋለህ።
እህ በሚገባ ይህንን ውድ ሀብት ለማግኘት አይኑን የሚያስጅል ብቻ ነው። እኔ ደግሞ ጅል አይደለሁም። ታያለህ፣ አመጣዋለሁ።
አዎ ያለ ጥርጥር እጃችን ይገባል። ከዚያ በኋላ በምናገኘው ገንዘብ ራሳችንን ቀርቶ ሀገራችንን እንለውጣለን። ሰው ሁሉ እንደ ንጉሥ ይሰግድልናል።
ይሄ ቀን ናፈቀኝ። በቃ አደርገዋለሁ። ደጃፉን ሰብሬ ገብቼ ተተበረበት ቦታ ጥቼ ድረን እቀይራለሁ።
በል እኔ ልሂድ። በሌሊት ነው ያልኩ ደግሞ እንዳትሳሳት። ያቺ ቆቅ የሆነች ሚስቱ አለች። እሷን መሸወር ደግሞ የማይታሰብ ነገር ነው። ስለዚህ በጥንቃቄ
በል ሂድ። በቃ ጉዳዩን ነገ ጠዋት አበስርሃለሁ።
በእጅ
አረግ የምን ጉድ ነው በደረቀ ሌሊት? ልጆች፣ አረ ልጆች፣ እስቲ ተነሳ፣ አንተ ተነስ እስቲ።
ምንድን ነው እየሆነ ያለው?
አረ እኔ ምኑን አውቄ በሩ ትንኳኳ ነበር። ሌባ ሳይሆን አይቀርም። እስኪ ተነስ።
ቁም ብዬሃለሁ፣ እንዳትንቀሳቀስ ቁም ብዬሃለሁ።
እናቴ አባቴ ምን ሆኖ ነው?
አይዞ ልጄ፣ አውሬ ሊያባረር ሄዶ ነው ይመጣል። አታስብ።
ምንድን ነው የተፈጠረው? ቆይ
ኧረ እኔ ምኑን አውቄ ልጆች።
እኔም ልሄድ እስቲ።
እኔም አብሬ እሄዳለሁ።
ኧረ ቆይ እስቲ መጣህ እንዴ?
አዎ መጣሁ።
ቆይ ያዝከው?
ኧረ በየት ደርሼበት ሮጦ አመለጠ።
ምንድን ነው አይተኸዋል እንዴ?
እሱ ሰው ነው፣ ሌባ ታልሆነ አልቀረም።
ታዲያ ሌባ ተሆነ የከብቶች ቤትና ጎተራ ቤቱ ተቀምጦ ተኛ ባዶ በደም ምን ፈልጎ እባክህ።
እኔ ምን አውቄ ምኑን አወቅኩት እኮ ነው።
እሱን እንኳን ተው። በሉ ተኙ ልጆች፣
በሉ ልጆች እናንተ ተኙ፣
እኔ ከአንተ ጋር ሆናለሁ።
እናንተ ተኙ፣ እኔ እቆያለሁ።
እኔ ታንተ ጋር እቆያለሁ። እናንተ ተኙ ልጆች፣ ደክሟችኋል።
ተኙ ተኙ፣ የኔ ልጅ የኔ አንበሳ ተኛ ተኛ፣ ይዞህ የኔ ልጅ ተኛ።
ሌሊት እኮ ነው። ተኙ እንጂ በቃ ሂዱ።
እሰይ በሉ ተኙ እናንተ።
ምን አይነት ጉድ ነው በደረቀ ሌሊት የመጣብን ባካችሁ።
እኔ ምኑን አወቅኩት። እንግዲህ የተሰለፈብንን አደጋ መጠበቅ ነው እንጂ።
አይጥፋ። እስቲ ተኙ ተኙ እስቲ።
አዎ ተኙ ልጆች በሉ አይዞሽ። አልሆነም ነገሩ።
ጉድ ጉድ ጉድ!
ገኒ
ቃሽ ምነው ሻምበል ይሄን ያህል ዘገየህ?
አየኔ ገነት ቀድመሽ መተሽ ኖሯል። እኔማ እኮ ከብቶችን ሳበላላ ቆይቼ በመገናኛችን ሰዓት ነው የመጣሁት።
ቀረህ ብዬ ፈርቼ ነበር።
አንቺ እየጠበቅሽኝ እንዴት እቀራለሁ ገነቴ? ምነው ግን ሁኔታሽ ተቀያየረብኝ። ደህናም አይደለሽ እንዴ?
የምነግርህ ጉዳይ አለ። ለዛ ነው ቀድሜ የመጣሁት።
ምንድን ነው የምትነግሪኝ? ቤተሰብ ደህና አይደለም እንዴ?
አረ ደህና ናቸው። እንዴት እንደምነግርህ ግራ ገብቶኝ ነው።
አስጨነቅሽኝ እኮ ታያ። ምንድን ነው ነገሩ ንገሪኝ።
ባለፈ ዕለት ማታ አባቴን ለምን ካያ ሹመት ጋር አትስማሙም ትለው ወይ እኔ ወይ እሱ ታልሞተ አንስማማም ማለት።
ምን እና አባትሽ አባቴን ሊገድለው ይፈልጋል ማለት ነው?
አዎ አባቴ አንተን አባት ሊገለው ይፈልጋል።
ወንድሜ አንተ እንዴት እዚህ?
እሱን ተይውና ከዚህ ከልጅ ጋር የምትሰሪያለሽ።
እኔ
በዚህ ስታልፍ ጠርቻት ነው። በቤተሰቦቻችን መካከል ለተፈጠረው ጸብና ግጭት እኔ እናንተ እንደዚህ መናቆራችን ምን ይሉታል ደጀኔ?
አትሳሳት። የአባቴ ጥላት ማለት ለእኔም ጥላት ነው። ታዲያ እንዴት ነው ልጁ ወዳጅ የሚሆነው?
ማለቴ እኮ
አንተ ስለምትለው ጉዳይ ግድ አይሰጠኝም። እኔ የምፈልገው አንተና ያን የማይረባ አባት መግደል የምፈልገው።
ምን እያደረግክ ነው?
ነይ ቀጥይ። ከአሁን ቀጥሎ እሷ አጠገብ ባገኝሽ እሱን ብቻ ሳይሆን አንቺንም እደፋሻለሁ።
እንዴት ነህ?
እንዴት ነው?
ደህና ነህ?
እንዴት ነህ?
ሰላም ነው።
እቃውስ
አላገኘሁትም።
አላገኘሁትም ማለት ምን ማለት ነው? ሀብቱን ሳትይዝ እንዳትመጣ ብዬ አልነበር እንዴ? ታዲያ እንዴት?
አሃ እሱ እኮ የኔን ፍላጎት ነው። ደግሞ አንተ እዚህ ቁጭ ብለህ እኔ ላይ ልጮህብኝ አይገባም። አሽከር አይደለሁም፣ ገባህ?
አውቃለሁ፣ አሽከሬ ነህ አላልኩም። አጋሬና ወዳጄ ነህ። ነገር ግን ተበሳጨሁብህ።
አሃ እሱማ እኔም ተበሳጭቻለሁ። አንተ ደጃፉን እንኳን አልፌ ታልገባ አቀባብሎ በጥሶ ጥሎኝ ነበር። እንዴት እንዲያመለጥኩ እኔ ብቻ ነው የማውቀው።
አንተ ስህተት ፈጽመሃል። ከዚህ በኋላ ወደ እሱ ቤት እንዳንጠጋ ነው ያረከው። በእኛ መካከል ደግሞ ስህተት ከፈጸምክ ቅጣትህን ታገኛለህ።
ይሄ ጉዳይ የእኔ ብቻ ሳይሆን ያንተም ነው። ስለዚህ ዕቃውን ፈልገው። በቅርቡም ነጮቹ እጃቸው ተገባ አይተነው ቀርቶ አልመን የማናውቀውን ገንዘብ ይሰጡናል። ስለዚህ ፈልገው።
ያኔ ያ ክፉ አባቴ ሀብቱን ለእኔ አውርሶኝ ቢሆን ይሄን ያክል አያረፋኝም ነበር። ሆኖም ግን ታያለህ፣ ያለ ጥርጥር አገኘዋለሁ።
እቅድ ያለህ አንተ መቼም መውጫ ቀዳዳ ተጠም ጓደኛዬ።
እቅድም አለኝ። ላያውም በአንድ ድንጋይ ሁለት ወፍ። በሕይወቴ ወንድሜ ከኔ የነጠቀኝን ሁለት ወፎች በእጄ የማስገባበት እቅድ።
በሊቅነህ ለእኔ ያሰብከው ቅጣት ለአንተ እንዳይሆን።
የትናንቱ ሌባ ተያዘ እንዴ?
አይ አልያዝነውም፣ የኔ ልጅ አምልጧል። አመል
አንተም ፈርቶ እግሬ አውጪ ብሎ አመለጠ። የኔ ጎበዝ፣ የኔ አንበሳ፣ አንተ እያለህልኝ፣ አንተ እያለህልኝ የኔ ጀግና።
ችግር አለ እንደ ልጆች ምን ሆናችኋል?
ኧረ እማዬ ምንም ችግር የለም።
በቃ እንግዲህ ተኙ።
ምንድን ነው?
እኛ ለምናልባቱ እናመሻለን። እናንተ ተኙ ልጆች፣ ግቡ ተኙ፣ ተኙ።
አዎ የትናንትናው ሌባ ተመልሶ ሊመጣ ስለሚችል እኔ እቆያለሁ፣ እናንተ ተኙ።
እሺ ተኙ።
በሉ ተኙ።
እኔም አብሬ እሆናለሁ።
አዎ ተኙ። እስቲ እኔም እስቲ
መመለሱማ መች ይቀራል ብለህ ነው?
ኧረ መቼ ቀርጥፌ ካልጣልኩት።
ተጠናውቶን የለ እንዴ? ይሄ ነገር ይጥፋ መሰለኝ።
አዎ እሳቱን አጠፋፊና እኛ እንተኛ። እሳቱን አጠፋፊና ነይ ተሎ።
አይ አይ ደግሞ ምን ተንኮል አስበህ ይሆን?
በቃ እኔ ተንኮል ታላሰብኩም አልመጣ ነው የሚመስልሽ?
እንዴታ ሁልጊዜ በመጣ ቁጥር ትተናኮለኛለህ። እናም ለባሌ ያለህን ጥላቻና ለእኔ ያለህን ተድሮ ጀምሮ የዘለቀ ፍቅርን ትነግረኛለህ። እንደው በህይወቴ እንዳንተ አይነት አስመሳይ ፍጡር አይቼ አላውቅም።
ሁሉም እውነት ነው። ባልሽ አንቺን ከኔ ነጠቀኝ።
ጭራሽ
ከዛም ሁሉ ነገር ነው የወሰደብኝ።
ይሄ እወድሻለሁ ምናምን የሚሉት ቅዠት ነው። አሁን እኔ የወንድም ሚስት ነኝ። የወንድምን ሚስት ማሳደድ እስቲ እንደው አሁን በእኔ ሞት ምን የሚሉት ነገር ነው? ምን የሚሉት ቅዠት ነው?
አታስቢ፣ ህልሜን እውን አደርገዋለሁ።
ኧረ
አታስቢ።
ኧረ
ምን አደረግሽ? ዝም በይ፣
ኧረ ሀገር ያለ ኧረ ሀገር ያለ ኧረ ልቀቀኝ!
ዝም በይ ቶሎ።
አንተ ልቀቀኝ!
አይሆንም። ዝም በይ። ታባሽ አንቺማ አባቴ ሀብት ነው።
አቁም! አንተ አቁም!
አታረጊውም፣ አታረጊውም።
አቁም!
አቁም። እሱን ነገር ዝቅ አድርጊው ብዬሻለሁ።
እየመነጠርክ ያለው ምን አቁም ብዬሃለሁ።
ምን ትላለች? እሱን ነገር ተይ፣ ዝቅ አድርጊው። ወደ ተይ፣ አይሆንም።
አቁም! ተኩስ እየመነጠርክ ያለው ምን እንደሆነ ካልገባህ ደፋ።
ተይ፣
አቁም!
የአባቴ ሀብት ነው። ለወንድሜ ብቻ ሳይሆን ለእኔም ይገባኛል።
ተሳስተሃል።
በእኛ መካከል አትግቢ አንቺ።
ይሄ አባትህ ተሳስተሃል። ይሄ አባትህ የሀገር ሀብትና ንብረት ነው።
ትላለች። ታይ፣ እሱን ነገር ወዲያ በይ ብያለሁ።
አቁም!
ወዲያ በይ እሱን ወደ መሬት በይ።
ውጣ! የማትወጣ ከሆነ እደፋሃለሁ።
እረፊ ዋ
አቁም ብያለሁ። አቁም!
እረፊ ብያለሁ። አንቺ
ተው አንተ ሰውዬ አቁም! አትነካካኝ። ተው እረፍ! አቁም እኮ አቁምና ውጣ።
ታይ ታይ ብዬሻለሁ። ታይ ዋ አያገባም።
የሚቀጥለው አንተ ላይ ነው የሚሆነው። ውጣ! አንተ የማትረባ ወስላታ። ወይ ተጫወትክብኛ። ታያለህ ደግሞ ታያለህ። ጠብቀኝ ደግሞ እኔማ እበቀልሃለሁ፣ እበቀልሃለሁ። እንዲሆኝም አልቀርም፣ እንዲሆኝም አልቀርም። ታያለህ፣ ጠብቀኝ።
እኮ ማን ነው? ፊቱን አይተሸዋል?
ኧረ አላየሁትም። የባለፈው ሌባ ታይሆን አልቀረም።
ታዲያ ምን ፈልጎ ነው ቤቱን ያተራመሰው?
ጊዜው ደርሷል።
የምኑ? ኧረ አልገባኝም። ፀሐይ
ቅርሱን ፈልጎ ነው የመጣው።
እኮ ስለ ቅርሱ እሱ እንዴት ሊያውቅ ቻለ?
ኧረ እኔ ምኑን አውቄ የተቀበረበትን ጉድጓድ ፈንቅሎት ያወጣ ነው የደረስኩበት።
በቃ ህይወታችን አደጋ ላይ ነው ያለው። አባቴ ያለው ደረሰ ማለት ነው።
ያንን የሀገር ሀብት ተቦታው ማድረስ ይኖርብናል።
እኮ የት ነው የምናደርሰው?
አባትህ እንዳሉት በያን ዘመን ነጮች ሀገራችንን ሲወሩ የገዳም አባት የነበሩ ትልልቅ ሰዎች ከገዳም ገዳም ከገዳም ገዳም እያዘዋወሩ በስተመጨረሻም ሊያዙ ሲሉ የአባት ወዳጅ የነበሩት አንድ የገዳም አባት ለአባት በደራ እንደሰጡትና በተረጋጋ ጊዜ መልሰው እንዳሉት ነግረውናል። አይደለም እንዴ?
አዎ እውነት ነው። አባቴ ከመሞቱ በፊት ያላደረሰው ብዙ ከሃዲዎች በየጫካው ስለነበሩ ይቀማኛል ብሎ በመፍራት ነው።
አሁን መውሰጃ ጊዜው ደርሷል። ነገ በጠዋት ተነስተን እናደርሰዋለን።
በቃ እኔ አደርሰዋለሁ።
እሺ ታልክ እስቲ ይሁን ግባ እስቲ። አይ አይሆንም፣ እኔም ታንተ ጋር ሄዳለሁ።
እኔ አደርሰዋለሁ ብዬሽ።
ምናልባት ሌቦች ተመንገድ ሊያገኙ ይችላሉ። ቢወስዱት እስቀምጠው ቆይ።
አይ አንቺ ብትመጪ ልታስጠያቸው ነው ፀሐይዬ።
ደሱ እኮ አይደለም። አንተ የተሳሳተ መጽሐፍ ይዘህ በሌላ መንገድ ትሄዳለህ። እኔ ደግሞ ስለማይጠረጥሩኝ እውነተኛውን መጽሐፍ ይዤ በሌላ መንገድ እሄዳለሁ። እግዚአብሔር ከፈቀደ ደግሞ ተገዳሙ እንገናኛለን። ተያዙህም ደግሞ ትመለሳለህ። እግዚአብሔር ነው የሚያውቀው። እንግዲህ ሄዳለሁ።
በይ እንግዲያስ የተሳሳተ መጽሐፍ እንፈልግ።
እሺ እሺ፣ እንፈልግ፣ ለክፉም ለደጉም እንፈልግ።
ሰሞኑን ከኛ ቤት ብዙ ነገር እየተፈጠረ ነው። እናትና አባቴ በጧት ሂደዋል። የት እንዲሄዱ እንኳን አናውቅም።
ለዘመድ ጥየቃ ይሆናል ገነቴ፣ ምን አሳሰበሽ?
ታይነግሩን ታዲያ። ባለፈ ሌሊት ሌባ መጣ። ትናንትና ደግሞ ቀን ያለ ቀን ሊሰርቅት ይመጣ እናቴ ተኮሰችበት፣ ግን አልመታችውም። የሚገርመው ደግሞ
ምኑ ነው የሚገርመው ገነቴ?
ሊሰርቅ የገባው ሌባ ምንም ተሌለበት ተኛ ማደሪያ መደብ መሆኑ ነው።
ምናልባት ቤት ውስጥ የሚፈልገው ዕቃ እንዳለ።
አይ ምንም እኮ ነገር የለ፣ የምንጠቀምበት ዕቃ ብቻ እንጂ።
ታበካት ምናምን የአባቴ ንብረት የታባክ ይዘልክ።
ኧረ ገረየ ምን ጉድ ነው? እዚህ የተዘገረረው? ኧረ ሰለ ኧረ ሰለ ሰው ደም በደም ሆኗል።
ምንድን ነው የምሰማው? ነይ እስኪ